ሙሉ sharing ሳይደረግ ወደ ራሱ ለማድረግ ነው የሚፈልገው። السلام عليكم ورحمة الله وبركاته። ክርስቲያን ወገኖች ሰላም ሰላም ሰላማችሁ ይብዛልኝ። እንግዲህ ሀረግ በጣም የተወሳሰበና አስተማሪ የሆነ ነው። ስለዚህ እስኪ እስከ መጨረሻ እንዴት እንደሆነ ሁላችሁም ትማሩበታላችሁ ብዬ ነው ያመጣሁት ማለት ነው። እና ሀረግ ድራማ ላይ ባለፈው ብዙ ነገሮችን አይተናል። ብዙ የቤዛን አባትን የገደለው አሁን ሴቶችን በመሸጥ የሚተዳደረ የመጀመሪያ ላይ ያያችሁ ሰውዬ ነው። አሁን target ኡ ላይ ኤፍራታ ላይ ነው ያደረገው። ኤፍራታ ምን ሊያደርጋት እንደሚመርጋት ያውቅ። ኤፍራታን የምትነቃ አልመሰለችም። አሁን ኤፍራታን ከዚህ በፊት ያልተነካይ ሴት እንደሆነች ያውቃል። አሪፍ ዋጋ ታዋጣልኛለች ብሎ ያስባል። ባለ ትልልቅ ሀብታሞች ለመሸጥ አስቧል። ይህ ነገር ምን ይፈጠራል? እሷ ትነቃ ይሆን ወይንስ አትነቃም? በሌላ በኩል ደግሞ ቤዛን ቤታን ልትጠይቀው ሄዳ ነበር እስር ቤት። በመሀላቸውን ያለውን እርቅ ለማውረድ ከኤፍራታ ጋራ ወደ ናታን መቅረባት ያለባት ቤዛ ናት። ኤፍራታ ደግሞ እንድትርቀው ብላ እሱን ወንጀለኛ ነው ብላ የአባታችን ገዳይ ነው እያለ ቤዛ እያስፈራራቻት ነው፣ እየነገረቻትም ነው። ናታን ከኤፍራታ እንዲርቅ እያደረገች እሷ ደግሞ ለራሷ እየቀረበች ነው ያለችው ቤዛ ማለት ነው። ይህ ነገር ብዙዎቻችንን በጣም ያስገርሞናል። እንዴት ነው እህትና ማች እንደዚህ የሚሆኑት የሚለው ማለት ነው። እሷ ምን ይሆን ኤፍራታን የሚያነቃት? አሁን ሁሉም ሰው የሚያምናት በዙሪያ እያጣች ነው ኤፍራት። እውነቱን እንኳ ብትሰማ ልታምናቸው አትችልም፣ ኤፍራት ማለት ነው። ቤዛ እያደረገች ያለ የሄደችበት ያለችው ነገር በጣም ስልታዊ መንገድ ነው። በጣም ቤዛ ከዚህ በኋላ ኤፍራት ናታን እሷን አንድ ላይ አይመለሱም ብላ ታስባለች። ሌላው ትልቁ ነገር ደግሞ በመሀላቸው ያለው ነገር አዲሱ ፍቅረኛዋ ቤዛን እያስፈራራት ነው። ለምን ያስፈራራት ያለው? ከዚህ በፊት ቤዛን ይዟት የግል ፍቅረኛ አድርጎ እንደተኛ የያዘውን ቪዲዮ አለ። በዛ ምክንያት በማድረግ ይሄን ነገር አወጣብሻለሁ እያለ ወለለዛ ወደ እኔ ትመለሻለሽ እያለ እያስፈራራት ነው። በጣም የሚገርመው የፊተኛው ፍቅረኛ ቤዛን የምር አይደለም የሚወዳት። እሷ የአባቷ ሀብት በጣም ብዙ ስለሆነ የአባቷን ሀብት ለመካፈል ስለፈለገ ነው። ከገባት በኋላ ንብረቱን ወደ ራሱ አድርጎ ግማሽ percent ኡ ለእሱ ስለሆነ አሁን ሙሉ ለሙሉ ወደ ራሱ ለማድረግ ነው። እና ይህን ድርጅት የራሱን ለማድረግ አደረገ በኋላ ከዛ በኋላ 15 percent ኡን ደግሞ የሉሊት ሆኗል። ሊሉት ይህንን የሉሊትን ሲሰማ እሱ ምን የሚሰማ ይመስላችኋል? ቤዛ ደግሞ የናታንን እህት እያማከረቻት ነው። አሁንም አንድ ላይ እየሰሩ ተንኮል ናቸው። ሁላቸውም በተንኮል እየተሞሉ ነው። ሌላው ነገር ደግሞ የምናየው ነገር የናታንን እህት አሁንም ድረስ የምር ጓደኛዋ እንደምትወደው እያደረገኝ ነው የምትናገረው። የዚህ በፊት የምታስታውሱ ከሆነ ቤዛ ለኤፍራታ ምን ብላ ነግራት ነበረ? አንቺ የምትወጂውን ነገር እንዳለ እየተከታተልኩ ነው የምነጥቅሽ ስትል ነግራት ነበረ። ይህ እውነት የምር ወዳው ነው ወይንስ ኤፍራትን ለመበቀል ብላ ነው ናታንን ለመቅረብ የምትሞክረው ማለት ነው? አሁን ናታንን የቀረበችበት መንገድ በጣም ስልታዊ በሆነ መንገድ እንደሆነ ናታን ሊወጣ በማይችልበት መንገድ እየሄደ ነው። ምክንያቱም እንዲህ ብለዋለች፣ የነበረኝ አለኝ የሚለው አባቴ ብቻ ነበረ። አባቴን ደግሞ እሱም በህይወት ተነጥቄያለሁ፣ በሞት ተነጥቄያለሁ። ያለህኝ አንተ ብቻ ነህ እና አሁን አንተን ለማገኘት የማላደርገው ጥረት የለኝም ብለዋለች። ከዚህ እስር ቤት አስወጣሃለሁ ስትል ቃል ገብታለታለች። እውነት እንደዛ ግን ልታስወጣው ትመስላችኋል ቤዛ? በሌላ በኩል ደግሞ አዲሱ ፍቅረኛዋም እያስፈራራት ይገኛል። እኔ እና አንቺ ያን ቀን ስላደርንበት ነገር ሁሉ ሚስጥር ሁሉን ሰው አወጣዋለሁ፣ ሁሉን ነገር አወጣዋለሁ። ያን ቀን እኔ እየናፈኩት ነው ይላታል። በዚህ ሰዓት ለእናንተ ምን እያያችሁት ነው? እዚህ ውስጥ ሉሊት መስኮት ላይ ሆና ከዚህ በፊት እየሰማቻቸው ነበር። ይህንን ነገር ምናልባት ሉሊት ድርጅቱ ሌላ percent ለመውሰድ እሷን ይህንን ነገር አስፈራርታ ልትናገርባት ትችላለች። ቤዛስ ይህን ነገር ትወጣዋለች ይመስላችኋል? ታመጣው ነገር የላትም። ምንም አታስፈራም። እሷን የማጠምድበት ወጥመድ አላጣም፣ በምን እናጠምዳታለን ብላ ስትጠይቀው እሱን እንኳን እያሰብኩበት ነው ይላታል። ማለት ይልቅ አሁን ቤዛ ጋር እንሂድና አንዳንድ ነገሮች ስለመጡ ወደ ድርጅት መመለስ አለብን፣ አብረንማ እንሄድም ትለዋለች። ቤዛ ካየችን የማይሆን ጥርጣሬ ትጠረጥራለች። ትለዋለች። እኔስ ባትይስ ውዱ አክስቴ ላይ አብረን እንሂድ መቻልኩ ትለዋለች። ከዛ ተንቀሳቀስ ኤፍራታ ይሄ ሰውዬ በሚያጠምደው ነገር ልትገባ ትችላለች። ናታል እንግዲህ እሺ ብላ ልትገባ ትችላለች ብዬ አስባለሁኝ።
እሷ ብዙ ነገር እያናደዳት ስለሆነ ብዙ የተለያየ ውሳኔዎች ትገባበታለች። በሌላ በኩል ደግሞ ናታን ለእህቱ ነግሯታል። አባትየው አስፈራርቶ እሺ እንዳለ ሰርጉን ተናግሮ ነበር። ምንድን ነው ያለ ያስፈራራ ብላ ስጠይቀው አንድ ቪዲዮ አሳይቶኛል እና በዛ ቪዲዮ ነው ምን እንደሆነ ባናቅም ያንን ቪዲዮ ምን አይነት ወንጀል ቢሰራ ነው ናታል ያንን ቪዲዮ ይዞ አስፈራርቶ ቤዛን እንዲያገባ ያደረገው? ናታልስ ለምን ሰርጉን ተቀበለ? ምን አይነት ወንጀልስ ቢኖርበት ነው ብላችሁ እስኪ አስቡ። ይህ ሁሉ ነገር የተወሳሰብ ነው። ሁሉም የየራሱ የየራስ ጥፋቶች አላቸው። ከዚህ በፊትም ቤዛን የሆነ ነገር አድርጋ ኦዲት ስታስፈራራት ነበር። ቤዛ ደግሞ እንደማይፈልጋት ለእህትየዋ ተናግሯል። እህትየዋ ደግሞ ለቤዛ ምንም ነገር ሳትደብቅ ነግራታለች። ቤዛ ይሄ ነገር አናዷታል። እንደምንም ብላ ብታስፈታውም እንኳ እሱ ከኔ ጋር እንደማይሆን እንዳላሰበ ትነግረዋለች። እህትየዋ ግን ይህ ነገር በጣም ያበሳጫታል እና ምናልባት ይህን ነገር ብትተባበረው ከእስር ቤት እንድታወጣላት ግን ለእህቷን ቤዛን በምታቅደው እቅድ እንድትስማማ ትፈልጋለች። ለምን ወንድሟ ናታል ከእስር ቤት እንዲወጣላት። እሷስ የወንድሟ ብላ ይህንን ተንኮል ታሴራለች ወይንስ ምን ታደርጋለች? በጣም አሁን ሁሉም የተወሳሰበ ቦታ ላይ ያሉት እንዴት ማሳመን እንዳለባቸው ናታልን አዲስ እቅድ ይዘዋል። በቪዲዮ እና በማስረጃ ኢፍራትን ትክክለኛ አባታችንን ገዳያችን እሱ ነው ሲሉ ማሳመን አለባቸው። ይህንን ካደረጉ በኋላ ደግሞ እውነተኛው የምር ከልብ ናታን ከተጠለዋለች ኤፍራት። በዚህ ጊዜ እነሱ የሚሳካላቸው ይመስላችኋል ወይንስ ምንድን ነው ያስፈራቸው? ኤፍራታ ምናልባት ለፖሊስ እንዳታመለክትም ፈርተዋል። ይህንንስ በምን መንገድ ይወጡታል ብላችሁ ታስባላችሁ? በጣም የተወሳሰበ ነው። በሌላ በኩል ደግሞ ሉሊት ደግሞ የኤፍራታ ክፍል ገብታ ቁምሳጥን እየበረበረች ቤቱን እየተራመሰች ስትል አጋጣሚ ገነት ገብታባታለች ማለት ነው። ከዚህ ከሉሊት የባሱ አሁን ብዙ ሰዎች እየመጡ ነው። እና የሉሊት ደግሞ እንግዲህ ደብዳቤውን ፍለጋ ሊሆን ይችላል ቁምሳጥን ከፍታ። አሁን ግን ሉሊት በጣም መጥፎ ሰው ሆና ተገኝታለች። በዚህ ሰዓት ከክፍል ገብታ ስትል ገነት ስትደርስባት ግን እንደደነገጠችና አንቺም ከዚህ ጀርባ አለሽበትበት እንዴ እያለቻት ነበር። ገነት ግን አጋጣሚ class ልታጸዳ ነበር የገባችው። አሁን ለገኒ እንዴት እኔን ትቀርመኛለች በሚል ምክንያት ሉሊት የመጀመሪያ ጥያቄዋ አንቺ እጅሽ አለበት እንደ ገነት ነው ያለችው። ገነት ቀድማ አውቃ ተረጋግታ ነበር ያዋራቻት። ምናልባት እዚህ class ምን ልትሰሪ እንደገባሽ ባላቅም ከነሱ ጀርባ አንቺ አለብሽ ማለት ነው፣ ነፍሰ ገዳይ የሚመስለው የሚታየው አንቺ ነሽ ስትላት ትነግራታለች ገነት። አሁን ደግሞ ሌላ ሴራ እያሴርሽ ነው፣ ምን ልታረጊ ገባሽ ከክላሷ ስትላታለች። አሁን ምን ለቤዛ እነግራታለሁ ክፍልሽ ገብታ እንደነበረ ብዬ እነግራታለሁ ብላ ታስፈራራታለች። ቢዛ ምንም ብትነግራትም ባትነግራትም ምንም አይመስለኝም ብላለች። ምን ያህል መጥፎ እንደሆነች ስላሳየቻት በግድም ቢሆንም 15% ስለወሰደች ሌላ ደግሞ መረጃ ፈልጋ 15% ደግሞ ድጋሚ ለመጨመር ይሆናል ይህን ሁሉ የምታደርገው። በቀጣይ እንግዲህ ምን አይነት ነገር ይመጣል ብላችሁ ታስባላችሁ? በጣም ውስብስብ ያለው እና እባካችሁ እንግዲህ ቀጣዩን ደግሞ እኔም እየተከታተልኩ አቀርብላችኋለሁ። ብዙ አስተማሪና ብዙ የተወሳሰበ ነገር ያለበት ነገር ነው። ስትከታተሉኝ ስለነበር ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ ማለት ነው። ሰላማችሁ በያላችሁበት ይብዛብኝ። ክፍል ደግሞ 27ን ይዤላችሁ እቀርባለሁ እየተከታተልኩ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።